ኬሚካል ኢንዱስትሪ ኮርፖሬሽን የመንግስት ልማት ድርጅት ነው። ኮርፖሬሽኑ እንደ ኮርፖሬሽን ከተቋቋመ ወደ 10 ዓመቱ ነው። መጀመሪያ ሲቋቋም ጎማ ዛፍንና ሙገር ሲሚንቶ ፋብሪካን ይዞ ነበር የተቋቋመው። በኋላ ደግሞ በ amendment በ2005 የነበረው amend ተደርጎ ደግሞ ተሻሽሎ እንደገና ተቋቁሟል። እንደገና ሲቋቋም ደግሞ በ2009 ነው። 2009 ሲቋቋም ሶስት ተጨማሪ ፋብሪካዎችን እና የተለያዩ ግብዓት የሚያመርቱትን ይዞ ነው የተነሳው። እነሱም ደግሞ የአዋሽ መልካሳ ኬሚካል ፋብሪካ፣ የባቶ caustic soda ፋብሪካ እና አዳሚ ቱሉ የጸረ ተባይ ማዘጋጃ ፋብሪካን ይዞ ነው የተነሳው። ይህ ኮርፖሬሽን ቁልፍ ሚና እየተጫወተ ነው በሀገር ኢኮኖሚ ውስጥ። በተለይም ደግሞ strategic ክፍተት ያለባቸውን ምርቶችን አምርቶ ለገበያ ያቀርባል። Strategic ስንል ምንድን ነው? የግሉ ዘርፍ የማያመርታቸው፣ ያልተደረሰባቸው እና ብቸኛ የሚባሉ ተቋማትን ይዞ ነው ኮርፖሬሽኑ እየተንቀሳቀሰ ያለው። ለማሳያነት ለምሳሌ sulfuric acid የሚያመርት ኢትዮጵያ ውስጥ በግሉም ይሁን በሌላ የለም እና sulfuric acid ን ስናመርት ጥራቱን የጠበቀ የላቦራቶሪ grade ያለው food grade እና technical grade የሚባል አምርተን sulfuric acid ን ለኢትዮጵያ ሕዝብ እናቀርባለን ማለት ነው። እና እንዲሁም strategic ስንል በኢትዮጵያ ውስጥ ብቻ ሳይሆን በ East Africa ም ራሱ ግብጽ ብቻ ላይ የሚገኝ የ hydrogen peroxide ለሕክምናው፣ ለ sanitation ኑ፣ ለብዙ አይነት ኬሚካሎች ግብዓት የሚሆን፣ ለጨርቃ ጨርቁ፣ ለቆዳ ኢንዱስትሪው፣ ለሳሙና ፋብሪካዎች ግብዓት የሚሆን hydrogen peroxide የሚባል አምርተን ለገበያ እናቀርባለን። Strategic ስንል በተለይ ለውሃ ሕክምና ውሃ ስናጣራ አጠቃላይ የኢትዮጵያ ከተሞች የተጣራ ውሃ፣ ጥራቱን የጠበቀ ንጹህ ውሃ የሚቀርበው በእኛ ኬሚካል ነው። Aluminum sulfate የሚባል ይሄም ብቸኛ ምርት ነው ኢትዮጵያ ውስጥ። ይሄ ከዚህ በፊት ሙሉ በሙሉ ከውጭ ሀገር ነበር ይገባ የነበረው። ምርት ተክተናል ስንል እነዚህ strategic ብቻ ሳይሆን ደግሞ ተኪ ምርትንም ከማቅረብ አንጻር ይህን እየሰራን ነው ማለት። Strategic ኬሚካል ስንል በተለይ ኢትዮጵያ እንግዲህ አብዛኛው ሕዝብ የሀገሪቷ ኢኮኖሚ ምሰሶ ደግሞ ዋልታ ሊባል የሚችለው ግብርና ነው። ግብርናውን ከመደገፍም አንጻር በተለይ አግሮ ኬሚካሎችን ከማምረት አንጻር ወደ 22 አይነት የጸረ ተባይ፣ የጸረ አረም እና እንዲሁም ደግሞ የስንዴ ዋግ መከላከያን አምርቶ በ FAO standard፣ በ WHO standard አምርቶ እንግዲህ ለኢትዮጵያ ገበሬዎች የሚያቀርብ አዳሚ ቱሉ ጸረ ተባይ ማዘጋጃ ፋብሪካ የሚባል አለን ማለት ነው። እንዲሁም አሁን ሲሚንቶም እንግዲህ ይሄ ድርጅት ቅድም እንዳልኩ ልማት ድርጅት ብቻ መሆኑ ሳይሆን ተኪ ምርት ከማምረት አንጻር ትኩረት አድርጎ ይሰራል። ሁለተኛ በጣም ተፈላጊ የሆኑትንና የቅድሚያ ቅድሚያ የሚባሉትን ለይቶ ያመርታል ማለት ነው። እንዲሁም ደግሞ በተለይ የተለያዩ ሴክተሮችን ከመደገፍ አንጻር ደግሞ አይተኬ ሚና እየተጫወተ ነው። እንደዚህ ስንል ለግብርናው ክፍለ ኢኮኖሚ ቅድም እንዳልኩት የገበሬው ምርታማነትና ከተለያዩ ጸረ ተባይና ጸረ አረሞች አንጻር ያደርጋል። እንዲሁም ሌላን ከመደገፍ አንጻር ደግሞ ሌሎች ኬሚካል የሚያመርቱ ፋብሪካዎች ከኛ ግብዓትን ራሱ ያመርታል። ምክንያቱም እሴት ይጨምራል ማለት ነው። እንዲሁም ለ mining industry ወይ ደግሞ ለማዕድን ኢንዱስትሪም ቢሆን ብዙ አይነት ግብዓቶችን ይሰጣል። ኬሚካል ኢንዱስትሪ ኮርፖሬሽን አሁን ያለው ኦፕሬሽኑ ይሄ ነው። በቀጣይ ደግሞ በተለይ አጠቃላይ የኢትዮጵያ ከውጭ የምታስገባቸው ብሔራዊ የኬሚካል ፍላጎትን በተጠና ሁኔታ ለይቶ አሁን ለዚህ ደግሞ ለኢንቨስትመንት ምቹ ለማድረግ almost ጥናቱ እያለቀ ነው ማለት ነው። ስለዚህ ኮርፖሬሽኑ ልማት ድርጅት ነው፣ አምራች ድርጅት ነው። በአንድ በኩል ነባሮችን ምርታማነታቸውን፣ ትርፋማነታቸውና የተሻለ ገቢ የሚያገኙበትን ይሰራል። በሁለተኛ ደረጃ ደግሞ አዳዲስ ኢንቨስትመንት አማራጮችን ለይቶ ሀገሪቱ የምትፈልጋቸው ቅድም እንዳልኩት አይተኬ ሚና በተለይ ቅድም እንዳልነው ህዝቡ በደንብ የሚፈልጋቸውን ብሔራዊ የኬሚካል ፍላጎት ዳሰሳ አጥንቶ ተጨማሪ ኢንቨስትመንትን ይሰራል ማለት ነው። ኬሚካል ኢንዱስትሪ ኮርፖሬሽን ከዚህ በፊት ይታወቅበት የነበረው በከፍተኛ ዕዳ ውስጥ እና በከፍተኛ ኪሳራ ውስጥ እንዲሁም ደግሞ የፋብሪካዎቹ የአቅም አጠቃቀም በክፉኛ ሁኔታ የታነቀ ነበር እና አሁን ግን ባለፉት ለውጥ ዓመታት፣ ባለፉት 5 ለውጥ ዓመታት በጣም አመርቂ የሚባል የስኬት ጉዞዎችን አከናውኗል። ለምሳሌ ለ27 ዓመታት ኪሳራ ውስጥ የነበረ የባቶ caustic soda በተከታታይ 5 ዓመታት ከኪሳራ ወጥቶ ትርፋማ ሆኖ ራሱን ችሎ እንዲሁም የስራ እድሎችን የፈጠረበት፣ አዳዲስ ምርቶችን፣ ከዚህ በፊት caustic soda solution ብቻ ነበር ያቀርብ ነበረው። አሁን አዳዲስ ምርቶችን፣ የኢትዮጵያ ገበሬ አብዛኛው አፈሩ መርዛማ ነው። መርዛማ ስንል acidic soil ደግሞ ማነው አሲድ የበላው እንደማለት ነው። እሱን ሊቀለብስ የሚችል በጥናት ላይ የተመሰረተ የግብርና ኖራን ማምረት ችለናል። ሌሎችም አዳዲስ ምርቶችን፣ ትኩስ ኖራን ለስኳር ኢንዱስትሪ group ሙሉ በሙሉ ከኛ ነው የሚወስዱት። ስለዚህ ይሄ አዳዲስ እይታዎች ናቸው። ከትርፋማነት ብቻ አይደለም፣ even የምርት መጠኑን መጨመርም ታሪኩን መቀየር የቻለበት ነው። ይሄ ፋብሪካ በተለይ 3 ጊዜ እንዲሸጥ ጨረታ ወጥቶ ገዢ አጥቶ ይሄ በቃ ዋጋ የለውም የተባለ ፋብሪካ በአሁኑ ጊዜ ለሕዝቡ ደጀን ሆኖ ለሀገሪቷ ደግሞ ትልቅ ሚናውን እየተወጣ ነው። ይሄ ማሳያ ብቻ ነው ነገርኩ። ሌሎቹም ፋብሪካዎች ሲጠቃለል እንደ ኮርፖሬሽኑ ከዚህ በፊት የነበረው 2.4 2.3 ቢሊዮን ነበር ገቢው፣ አመታዊ ገቢው። አሁን ባጠናቀቅነው 2017 የምርት አመት ወይ ደግሞ እቅድ አፈጻጸማችን 5.98 ቢሊዮን ገቢ ያገኘንበት ነው ማለት ነው። ለሀገርም ኢኮኖሚ በገቢና በትርፍ በስራ እድል ፈጠራና የተሻለ ምርት ብቻም ሳይሆን በአራተኛ ደረጃ የ state dividend የሚባል አለ። እንግዲህ መንግስት ልማት ድርጅቶች ድሮ መንግስትን የሚያቆረቁዙ፣ የመንግስትን ገቢ የሚበሉ፣ ክቡር ጠቅላይ ሚኒስትራችን እንደተናገሩት ፓርላማ ላይ ለህዝቡም እንደተናገሩት ብዙ ችግር ውስጥ የነበሩበት ነበሩ። ምንዳ ሳይሆን እዳ ነበሩ። አሁን ግን currently እየሆነ ያለው state dividend የመንግስት ትርፍ ካገኘነው የተጣራ ትርፍ ለመንግስት ደግሞ ፈሰስ እያደረግን ነው። ይህ ማለት ካገኘነው like በታክስ መልክ ሳይሆን በ state dividend መልክ ራሱ የከፈልንበት ሁኔታ አለ። አሁን በ2017 በ state dividend እና በታክስ መልክ ብቻ 1 ቢሊዮን 680 ሚሊዮን ከፍለናል። እና ይሄ ማለት ሌሎች በጀቶችንም የሚደግፍበት ቁመናና አቋም ላይ ነው ያለው ማለት ነው። እና ይሄ ዓለም በአስቸጋሪ ሁኔታ ውስጥ ባለችበት inflation ኑን ተቋቁመን ብዙ ብዙ ችግሮችን ተቋቁመን ይሄንን ማሳካት በመቻላችን በጣም ኮርፖሬሽኑ እና የኮርፖሬሽኑ ሰራተኞች ሊመሰገኑ ይገባሉ። ብዙ ጊዜ ሀገር ውስጥ የተመረተ ምርት የጥራት ደረጃው ዝቅተኛ ነው የሚል እንድምታ አለ። ነገር ግን fact ኡ እሱ አይደለም። ለምሳሌ አሁን ጸረ ተባይን ስንመለከት እንደውም ከሌላ ሀገር የሚመጡት እኛ በ efficacy ፍቱንነቱ፣ በ environmental friendship ኡ በገለልተኛ አካልም አጣርተን የተሻለ ሆኖ የተገኘበት ነው። ስለዚህ ኢትዮጵያ ታምርት ንቅናቄ ይሄ ፋብሪካዎች የአቅም አጠቃቀማቸውን አሟጦ እንዲጠቀሙ፣ ከዛም በላይ ደግሞ አዳዲስ ምርቶችን፣ ምክንያቱም dynamic የሆነ world ውስጥ ነው ያለነው። ፍላጎት እየጨመረ ነው። ህዝብ ቁጥር እየጨመረ ነው። እንዲሁም resource ደግሞ scarce እየሆነ ይመጣል። ይሄ የኢትዮጵያ ችግር ብቻ ሳይሆን ዓለም አቀፋዊ እንትና ነው እና ተገማች ባልሆነበት አውድ ውስጥ ስለዚህ በደንብ በእውቀት፣ በብስለት፣ በድጋፍ ተበረታቶ የሚሄዱበትን ሁኔታ ኢትዮጵያ ታምርት ንቅናቄ ውስጥ የእኛም ተቋም የራሱ ሚና እየተወጣ ነው። ይሄን ስንል ምርቶቻችን ከማስተዋወቅ አልፎ even ንቅናቄውን ከመደገፍና ስፖንሰር ከማድረግ አንጻር የራሳችንን ኃላፊነትና ግዴታ የተወጣንበት ሁኔታ አለ ማለት ነው። ስለዚህ ይሄ ጥሩ ሀሳብ ነው። ሌላኛው ምንድን ነው? በተለይ ስናመርት ደግሞ አካባቢ ሳንበክል ቀጣይነት ያለው ምርት፣ እርጅናን ተቋቁመን የምንሄድበትን ሁኔታ፣ financial transparency፣ ቅድም ያልጠቀስኩልህ ኮርፖሬሽኑ ለመጀመሪያ ጊዜ በጣም extensive፣ ከለውጡ በፊት disclaimer ውስጥ ነበር ኦዲት ሲደረግ። Disclaimer in sense ኦዲት፣ የውጭ ኦዲቶች ገብቶ አይቶ ብዙ ነገሩ financial transparency የሌለውና ችግር ያለበት ተብሎ ሁለት ጊዜ comment የተደረገበት ነው። አሁን ግን በውጭ ኦዲትም በውስጥ ኦዲትም ኦዲት ተደርጎ financial compliance መኖሩ ብቻ ሳይሆን በገቢዎችን ኦዲት ተደርጎ ከክቡር ጠቅላይ ሚኒስቴራችን የፕላቲኒየም ደረጃ ተሸላሚ ሆነናል። ስለዚህ ብዙ ነገሩ ይሄም የመጣው በኢትዮጵያ ታምርት ንቅናቄም ድጋፍ ስለሚደረግልን፣ ክህሎትን headhunt እናደርጋለን፣ know-how ን headhunt እናደርጋለን። በዚህ አግባብ ነው እየሰራን ያለው ነው ማለት እፈልጋለሁ። We are construction in progress ብለን እናስባለን። Mega ፕሮጀክቶችን ከመጀመራችን በፊት ያሉት effective ሆነን የአቅም አጠቃቀማቸውን ጥሩ አድርገን ከማምጣት አንጻር ጸረ ተባይን ያየን እንደሆነ አሁን አንደኛ ስብጥሩን ለመጨመር እየሰራን ነው። Okay፣ ያሉት የጸረ ተባይ አይነቶች ቁጥር ከመጨመር ላይ አዳዲስ አምስት ጥናቶችን አጥንተናል። እነዚህ አዳዲስ አምስት ጥናቶች የኢትዮጵያ ገበሬ የሚፈልጋቸው ናቸው። አሁን ራሱ ደግሞ የስንዴ ዋግን የሚከላከል ሙሉ በሙሉ ለኢትዮጵያ ሊደርስ የሚችል አቅም አለን። By the way አንዳንዴ የገበያ ፈተና አለን። ከዚህ አንጻር ጸረ ተባይን አምርተን ደረጃውን የጠበቀ ትኩስ እንዲሁም ደግሞ ተመጣጣኝ ዋጋ፣ የእኛ ምርት በተለይ በተለይ profit make ማድረግ ላይ ብቻ አይደለም፣ ገቢን ማጋበስ ብቻ ላይ አይደለም፣ የገበሬውን ሕይወት ሊቀይር የሚችል ትኩስ ምርት። አሁን ከውጭ ሀገር የሚመጣው ጸረ ተባይ የራሱ አደጋ አለው። የሆነ ችግር እንኳን ቢኖር አወጋገድ ስርዓቱ በእውቀት ሊመራ ይገባል። ለገበሬው ድጋፍ የሚሰጥ ማሳ ድረስ ቀርቦ ሰርቶ ማሳያ ውስጥ ሄዶ ካረጫጩ ካደራረጉ እንዲሁ ከ toxicity ው አንጻር ያው ኬሚካል ጥንቃቄ የሚጠይቅ ጉዳይ ስለሆነ እስከዛ ድረስ ወርደን እየሰራን ነው። ስለዚህ ሰርቶ ማሳያዎች ሰርተን እናሳያቸዋለን። ማሳ ላይ ወጥተን በአስተማማኝነት ደግሞ እያቀረብንላቸው። ጎማ ዛፍ አንደኛ ጎማን እያቀነባበረ የጎማ ዛፍ ምርትን አቀነባብሮ ለጎማ ፋብሪካዎችና የእጅ ጓንት ሀገር ውስጥ እየተመረተ ነው። እጅ ጓንት የሚመረትበት ዋና ምርቱ የተፈጥሮ ጎማ ነው እና ይሄንን ተኪ ምርት ብያለሁ ቅድም። ወተቱን process አድርገን ለእጅ ጓንት አምራቾች እናቀርባለን። ስለዚህ ይሄ ቀጥታ ምርቱን ዋጋ የሚጨምር እሴት ጭማሪ ሊያመጣ የሚችል ነው። እንግዲህ ሁለተኛ ለጎማ ፋብሪካዎች ግብዓት የሚሆን ነው። እሱን semi process አድርገን እናቀርባለን። እነሱ ከኛ በዚህኛው ይጠቀማሉ። ሌላኛው ደግሞ ጫማ የሚያመርቱ ጥራቱ ከፍ ያለ ጫማ የሚመረተው በጎማ ዛፍ ውጤት ነው። ይሄ ቀጥታ ምርቱ ሊውልበት የሚችል ነው። ጎማ ዛፍ ይህን ሁሉ እያደረገ ደግሞ በሌላ በኩል cash generate እያደረገ በተለይ ክቡር ጠቅላይ ሚኒስቴራችን የአረንጓዴ አሻራ መርሃ ግብርን ሲያስጀምሩ ይሄ አንደኛ የአየር ብክለትን የሚከላከል sequestration፣ carbon dioxide sequestration የሚያመጣ ነው ማለት ነው። ምክንያቱም ዛፍ ነው፣ carbon dioxide ን absorb ያደርጋል። አካባቢ እንደ ጌጥም ነው። ብዙ አገልግሎት ሊሰጥ ይችላል። አፈርን ይጠብቃል፣ ውሃን ይጠብቃል እና ከዚህ አንጻር ደረጃውን በጠበቀ አስተራረስ ሁኔታ ነው ዛፉን የምንተክለው። ስለዚህ ከአረንጓዴ አሻራ ጋር በጣም overlap የሚያደርግና ፍቱን ሊሆን የሚችል ሁኔታ ነው። እኛም አሁን already ወደ 3700 በላይ already ሙሉ በሙሉ ምርት እየሰጡ ያሉ ጎማ ዛፎች አሉ። ምርቱ ከጊዜ ወደ ጊዜ እየተሻሻለ ነው። አቅም አጠቃቀሙ የተሻሻለ ነው። ለምሳሌ ከዚህ በፊት ከነበረው ለመጀመሪያ ጊዜ በቶን ደረጃ ነው እንግዲህ 454 ቶን ነው ማምረት የቻልነው። ይሄ ማለት ወደ 4540 ኩንታል ማለት ነው። ይሄ በኬሚካል ደረጃ ትልቅ ነው እና ይሄንን ዘንድሮ ማሳካት ችለናል። ከእቅዳችን 85% ነው። ለወደፊቱ ግን የአቅም አጠቃቀሙ ከዚህ በተሻለ ሁኔታ እየሰራንበት ያለንበት ሁኔታ ነው።